ኢትዮጵያውያን ድምጽ በሆነው በአህዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 የእውቀት ማዕዶቻችን በትጋት ተዘጋጅተው በመልካም አንደበቶች በከፍታ እስከ 10 ሰዓት ወደ እናንተ እየደረሱ ቆይታ እናደርጋለን። መንፈሳዊ ሳይንሳዊ የሆነው ሣድስ እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰው እያለን መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊት መለሰ እንዲሁም ደግሞ አዲሷ ባልደረባችን ዶክተር የምስራች ከመላው የቴክኒክ ባለሙያዎች ጋር አብረናችሁ ቆይታን እናደርጋለን።
እስከ 10 ሰዓት እንደተለመደው ፕሮግራማችን ከእናንተ ጋር ቆይታ ያደርጋል። እንግዲህ ያው ቤተሰቦቻችን በጣም ቆንጆ ጊዜ እንደሚኖራቸው እርግጠኛ ነኝ። ዶክተር እንደምን አለሽ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። እንግዲህ ያው ራስሽን ማስተዋወቅ ግዴታ ይልሻል። ሁልጊዜ በእኛ ፕሮግራም ላይ ያሉ የሣድስ ቤተሰቦቻችን በተደጋጋሚ የሚጠሟቸው እውቀቶች አሉ። መንፈሳዊ እውቀቶች እንዳሉ ሁሉ ደግሞ የዚህን ዓለም ሳይንሳዊ እውቀቶች ይጠማሉ እና ለዛ የሚሆኑ ደግሞ አንዳንድ ነገሮችን ወደፊቱ ከአንቺ እየሰማን ደግሞ entertain የምናደርግበት ጊዜ ይኖራል ብዬ አምናለሁ። ስለዚህ ቀድመሽ ራስሽን አስታውቂልን።
እሺ፣ ዶክተር የምስራች እባላለሁ። ጠቅላላ ሐኪም ነኝ። አሁን ላይ counseling ህጻናት ላይ እሰራለሁ እና team ኦችን join ስላደረግኩ ደስ ብሎኛል። አመሰግናለሁ ብዬ።
እሺ፣ ያው እኛም ቤዚ ይችን ልጅ ልባችን ተቀብሎታል አይደል? አዎ፣ ዶክተርዬን ወደናታል። ጥሩ ልጅ ናት። በጣም በብዙ ትጋቷና በብዙ መልኩ ለወደፊቱ ገና በሣድስ ፕሮግራማችን ላይ እውቀት ላይ መሰረት ያደረጉትን ነገሮች ከእሷ እንሰማለን ብለን እንገምታለን። ፕሮግራማችን እስከ 10 ሰዓት ከቤተሰቦቻችን ጋር ቆይታ ያደርጋል። ያው መሸጋገሪያም ከስራለን። እንግዲህ ነባራዊ የሆኑ ዓለም አቀፍ የሆኑ ጉዳዮቻችን እንዳሉ ናቸው። በዛሬም ፕሮግራማችን ላይ እነዚህ ዓለም አቀፍ ክዋኔዎች በዚህኛው ሳምንት ላይ ያሳለፍናቸው አጠቃላይ ነገሮችን በዚህኛው እንገመግማለን። በክፍል ሁለት ዝግጅታችን ደግሞ መንፈስ ሳይንሳዊ እውቀታችን ላይ ትኩረት የሚያደርገው በተለይም ደግሞ ድህነት ከመናፍስቶች ከመንፈሳዊ ጥቃቶች መካከል አንዱ ነው የሚለውን መሰረት አድርገን ደግሞ ክፍል ሁለት ላይ አእምሮ ማሳጅ ይኖረናል። በክፍል አንድ ዝግጅታችን ላይ የተለያዩ ለእውቀት የሚሆኑ ለአእምሯችን እይታችን የሚለጥጡ ነገሮች ይኖሩናል ማለት ነው። በተለምዶ የተለያዩ ፕላኔቶች፣ ፈለኮች ያሉባት የኛ ህዋ የኛ universe ላይ በተለያዩ ደረጃዎች የምናያቸው በየጊዜ የምናስተውላቸው በርካታ ነገሮች አሉ እና ከምናውቃቸው ግዑዛን አካላት መካከል ፕላኔቶች ወይም ደግሞ ፈለኮች ትልቁን ቦታ ይይዛሉ እና Planet X የሚል ተደጋጋሚ ስያሜ እናውቃለን። ይህን ስያሜ ከኔፕቱን በስተጀርባ ሳይኖር አይቀርም ተብሎ ለጠረጠረው ገና ላልተገኘው ፕላኔት የሰጡት ፐርሲቫል ሎውል የተባለ የስነ ፈለክ ተመራማሪ ነው ይህን ስያሜ Planet X ብሎ የሰጠው። እና በፍላግስታፍ አሪዞና የሚባል አንድ የምርምር ተቋም አለ። በዛ ጣቢያ ውስጥ Planet X ን መፈለግ የጀመረው በ1905 እንደነበረ ይታወቃል። ሎውል የተባለው ይህ ዶክተር Planet X ን ሳያገኝ ነው ግን ከዚህ ዓለም በሞት የተለየው። እርሱ የጀመረውን ፍለጋ ግን አልቆመም። በመጨረሻም በ1930 በሎውል የምርምር ጣቢያ ክላይድ ቶምቦ ፕሉቶ የተባለ ፕላኔት እንደተገኘ መረጃዎች ያረጋግጣሉ። በእርግጥም Planet X ን ነው የተገኝቶ የነበረው። ወዲያውኑ የስነ ፈለክ ተመራማሪዎች ሌላ Planet X ን ይገኝ ይሆናል በሚል ጥያቄ በብዙ ሀሳብ አደረባቸው። ከዚያም በኋላ ለ6 አስርት ዓመታት የተጧጧፈ ፍለጋ ላይ ተሰማሩ። ፍለጋው በደረሰባቸው በኋለኞቹ ዓመቶች በጠፈር መንኮራኩሮች ሳይቀር መጠቀም ተችሏል። በሺህ የሚቆጠሩ ንዑሳን ፕላኔቶች፣ ከዋክብቶች፣ ጋላክሲዎች፣ ኔቡላዎች ሊገኙ ቢችሉም አዲስ ፕላኔት ግን ሊያገኙ አልቻሉም ነበር። ይሁን እንጂ ፍለጋው አልቆመም። ከዛ ሳይንቲስቶች በተራ አይን ሊታዩ የሚችሉ የጠፈር አካላት ሚሊዮን ጊዜ እጥፍ ደካማ ብርሃን የሚለኩ የጠፈር አካላትን ለማግኘት አዳዲስ ቴክኖሎጂዎችንና የበለጠ ኃይል ያላቸው ቴሌስኮፖችን መጠቀም ጀመሩ ማለት ነው። አሁን የምናየው ዓለም የስነ ፈለክ ምርምሩ ዓለም ብዙ ነገሮችን ይዞ ያመጣው ከዛ በኋላ ነው። በአሁኑ ጊዜ እንግዲህ በደርዘኖች የሚቆጠሩ ትናንሽ ፕላኔቶች ከፕሉቶ በስተጀርባ ሊታዩ ችለዋል። ያው የሚታወቀው ዓለም ዘጠኝ ናት እየተባለ ሲወራ ቆይቶ በእኛ solar system በእኛ የፀሐይ ስርዓት ዙሪያ ላይ የሚሽከረከሩ ግዑዛን አካላት ፕላኔቶች ወይም ፈለኮች ከ9 የማይበልጡ ናቸው ተብሎ ሲነገር ነበረ። ያው ፕሉቶ ከማዕረግ ተሽራ ሙሉ የፕላኔትነትን ማዕረግ አታሟላም፣ ስለዚህ ልትቀነስ ይገባል፣ dwarf planet ነው የምትባለው ተብላ ማዕረጓን እስኪቀንሱባት ድረስ ባለው 9 ፕላኔት እየተባለ ይነገራል። አሁን በእኛ በፀሐይ ስርዓት ዙሪያ ብቻ 8 ፕላኔቶች plus እንደ ፕሉቶ አይነት dwarf ፕላኔቶች ደግሞ አሉ ማለት ነው። ስለዚህ ይሄ በብዙ ሚሊየን እና ቢሊየን ትሪሊየን በቁጥር የማይቆጠሩ እነዚህ ፈለኮች በተለያዩ ዓለማት ላይ መኖራቸው ደግሞ መታወቅ ቻለ ማለት ነው። እነዚህ በጣም ትናንሽ ፕላኔቶች የሚገኙት የት ነው? ወደፊትስ ምን ያህል ፕላኔቶች ይገኙ ይሆን? በእኛ ስርዓተ ፀሐይ ውስጥ እነዚህ ፕላኔቶች የራቁ አካላት ተመሳሳይ አካላት ይገኙ ይሆን ወይ የሚል በጣም በርካታ ጥያቄዎች በየጊዜው ይነሳሉ። እጅግ በጣም ሩቅ የሆኑ አካላት አሉ። በስርዓተ ፀሐይ ወይም በእኛ solar system በፀሐይ የሚሽከረከሩ ቅድም ያልናቸው ፕላኔቶች አሉ። በተጨማሪም በአብዛኛዎቹ በማርስና በጁፒተር መካከል የሚገኙ በሺህ የሚቆጠሩ አለታማ ንዑሳን ፕላኔቶች ወይም እንደዚህ dwarf planets በጠፈር ውስጥ በከፍተኛ ፍጥነት ይጓዛሉ። በተጨማሪም 1000 የሚያክሉ ጅራታም ኮከቦችም በእኛ ቅርበት ውስጥ ሊታዩ ችለዋል። እነዚህ አካላት በሙሉ ስንመለከታቸው ከፀሐይ በጣም ርቀው የሚጓዙ እጅግ ብዙ ከነሱ ጋር አብረን ልንቆጥራቸው የምንችለው እንዳሉ ይታወቃል። እንደ እውነቱ ከሆነ ጅራታም ኮከቦችንም በዚህ አይነት ባህሪ የሚወዳደር የሚፎካከር የለም። ያው ዘዋርቱ እና ዙረታም ባህሪ እንዳላቸው ስለሚታወቅ እነዚህ ጅራታም ኮከብ ተብለው በትርጓሜ comet የተባለው የእንግሊዝኛ ቃል ኮሚቲስ ከተባለ የግሪክኛ ቃል የተገኘ እንደሆነ ይታወቃል። ባለ ረጅም ጸጉር እንደማለት ነው። በኮሚቲስ የሚለው ከግሪክ ሲወሰድ ባህሪያቸውም እንደዛ አይነት ባህሪ እንዳለው ይታወቃል። እንደውም ሰሞኑን አንድ ዜና ስንሰማ the devil comets የምትባል ብለው የሆነ devil comet የምትባል የ comet ዝርያ በእኛ ቅርበት ላይ የተንከባለለች የተሽከረከረች ያለችበት ጊዜ እንደሆነ እየነገሩን ነው ያሉት። ይሄ በጣም ደማቅ ከሆነው በጣም ጎልተው ከሚታዩ በጣም የተለያዩ የህዋ የ comet አካላት በእኛ ቅርበት የሚሽከረከሩ ለአፖፊስ አይነት ደግሞ ተወርዋሪ አለቶች በየጊዜው የምንሰማባት የኛ solar system በእኛ ፀሐይ ዙሪያ ላይ በጣም አዳዲስ በተለያየ ጊዜ አዳዲስ መረጃ ልናገኝባቸው የምንችላቸው አካላት በየጊዜው የተሰሙ ያሉበት universe ላይ ነው ያለነው። ይሄ አይረሳም። ይሄ በጣም ደማቅ ከሆነው ከጅራታም ኮከቦች አናት በስተኋላ የሚታየው ረጅም ጅራትን ቅድም እንዳልነው ኮሚቲስ በሚል ስያሜ ሰጥተውታል። ጅራታም ኮከቦች ለብዙ አጉል እምነት ፍርሃት ምክንያት እንደሆኑ ይታወቃል። በአሁኑ ጊዜ እንኳን አንዳንድ ጅራታም ኮከቦችን የተመለከቱ ሰዎች በጣም በብዙ መልኩ መንፈሳዊ ትንተና እንደሚሰጡበት ይታወቃል። ጅራታም ኮከቦችን ተመልክቶ ደግሞ በቅዱሳን መጽሐፍትም በመጽሐፍ ቅዱስ ውስጥም መጨረሻዎቹ ዘመናት ላይ ከሚኖሩት መካከል አንዱ እነሱ ሊሆኑ እንደሚችሉ መተንተን ማየት የሚቻልባቸው ነገሮች አሉ። ይሄ ምልክትም ሆነው መታየት ስለሚችሉ በመንፈሳዊ ዓለም ላይ ስለዚህ በብዙ መልኩ ባህሪያቸውም ጭምር ለዚህ አጋላጭ ባህሪ እንዳላቸው ይታወቃል። እነዚህ ጅራታም ኮከቦች አሁንም ቢሆን በአጉል ግትር ይሄ ለሳይንስ እና ለምርምር ለውጤቶች ግትር አቋም ባላቸው አካላት ላይ አሁንም ቢሆን ግትር ትንታኔ የሚሰጥባቸው አካላት እንደሆኑ በደንብ ይታወቃል። ለምሳሌ በመጋቢት ወር 1997 በዩናይትድ ስቴትስ ካሊፎርኒያ ሄቨንስ ጌት የተባለ በጣም 39 አባላት ሄልባት የተባለ ጅራታም ኮከብ ወደ ፀሐይ በጠጋች ጊዜ አንድ ላይ ሆነው ራሳቸውን ያጠፉ ሰዎች እንደነበረ ይታወቃል። ለምን ሲባል ከዚህ ጅራታም ኮከብ በስተጀርባ የሚገኝ አንድ ባዕድ የጠፈር አካል ሊወስዳቸው እንደመጣ ስላመኑ መንፈሳዊ አስተሳሰባቸው የተዛነፈ እይታ ስለነበረው ከዛ ጋር የሚያያዝ ነገር በሕይወታቸው የሆነባቸውን ሰዎች እንደ ምሳሌነት ሊያሳዩን የሚችሉ ሰዎች እንደሆኑ በደንብ እንረዳለን። እነዚህ ግዑዛን አካላት በዚህ በእኛ ምድር ነው ግዑዛን የሚሆኑት። በመንፈሳዊ ዓለም ግን የእግዚአብሔር ፍጥረት ዓለም ናቸው። ስለዚህ በፍጥረቱ ዓለሙ ላይ እግዚአብሔር ስልጣን አለው፣ አምላካችን ነው፣ ኃይል አለው፣ ያስተዳድራል።
እኛም በእያንዳንዱ ፍጥረት ዓለም ላይ የምናየውን ነገር በጠቅላላ ከ physical ዓለም ወጥተን በመንፈሳዊ እይታ ደግሞ ስናይ የዚህ ተፈጥሮ ውጤት እጅግ በጣም የሚደንቁ የምንገረምባቸው ነገሮች በውስጡ እንዳሉ መረዳት እንችላለን። ጅራታም ኮከቦችን በተመለከተ ምክንያታዊ ያልሆነ አመለካከት የነበራቸው ሰዎች አሉ፣ ይታወቃል። በአራተኛው መቶ ክፍለ ዘመን ከዘአበ አርስቶትል ጅራታም ኮከቦች በሰማይ ላይ የሚታዩ በሪ የጋዝ ክምችቶች ሊሆኑ እንደሚችሉ ሀሳብ አቅርበው እንደነበረ ይታወቃል። ከጥቂት ዘመናት መቶ ዘመናት በኋላ ሴኒካ የተባለ ሮማዊ ፈላስፋ ጅራታም ኮከቦች በጠፈር አካል ዙሪያ የሚዞሩ አካላት እንደሆኑ መጠቆም ችሏል። ቴሌስኮፕ ከተፈለሰፈ ከዛ የኒውተን የስበት ሕግ ከታወቀ ወዲህ የጅራታም ኮከቦች ጥናት የተወሰነ ሕግና ስርዓት ያለው ሳይንስ ሊሆን እንደቻለም ታውቋል። በ1705 ኤድመንድ ሃሊ፣ እንደሚታወቀው የሃሊ comet ን ስያሜ በሱ የተሰየመለት ሰው ነው። ጅራታም ኮከቦች በፀሐይ ዙሪያ በጣም ረጅምና ሞላላ በሆነ መስመር እንደሚዞሩ ያሳወቀበት ውጤት አለ። በተጨማሪም በ1531፣ በ1607፣ በ1682 የታዩ ጅራታም ኮከቦች ተመሳሳይ የጉዞ መስመር እንዳላቸው፣ ሁሉም የታዩት በየ775 ዓመታት ልዩነት እንደሆነ የገለጸበት ትንተና ሃሊ comet ን በሱ ስም እንድትሰይም እንዳደረገ እናውቃለን። እነዚህ የተለያዩ ጊዜያቶች የታዩ ጅራታም ኮከቦች ሶስት የተለያዩ ኮከቦች ሳይሆኑ በሂደት ላይ የሚገኝ አንድ ጅራታም ኮከብ መሆኑን ሃሊ ነው ያረጋገጠው። ይህ ኮከብ በኋላ ላይ የሃሊ comet የሚል ስያሜ ተሰጥቶታል እንደምናውቀው። በአሁኑ ጊዜ ተመራማሪዎች ጅራታም ኮከቦች ከ1 እስከ 20 ኪሎ ሜትር የሚደርስ ወርድ ያለው ጠጣር እምብርት እንዳላቸው አውቀዋል። ይሄ የጅራታም ኮከቦች እምብርት ጥቁርና ቆሸሽ ያለው መልክ ያለው ግግር በረዶ ባህሪ እንዳለው፣ በአብዛኛው በረዶ ከሆነ ውሃና አቧራማ ቅንጣቶች የተገነባ መሆኑን ሳይንቲስቶቹ በምርምር አውቀው ነግረውናል። በ1986 ጂኦቶ የተባለ የጠፈር መንኮራኩር ከቅርብ ርቀት የተነሳው የሃሌ comet ፎቶግራፍ እንደሚያሳየው ከጅራታም ኮከቦች በኃይል የሚወጣ ጋዝና አቧራ አለ። ከምድር ሲታይ ደማቅ ሆኖ በብርሃን ውስጥ እንደ በራ እንደ አምፖል ሆኖ የሚታየው ጅራታም ኮከቦች አናቱ ጅራት ደግሞ ይሄ የጋዝ አቧራና ከጋዝ አቧራው ጋር የተያያዘው ከዛ እየተፈተለከ የሚወጣው የእሳታማ ባህሪ የሚመስለን ነገር ከዛ የተያያዘ መሆኑ በደንብ እናውቃለን። እነዚህና መሰል ጉዳዮችን ስናይ still ጅራታም ኮከቦች በሰማያት ላይ የሚደንቅ ትርኢት የሚያሳዩ፣ የፍጥረተ ዓለሙ ላይ እጅግ የምንደነቅባቸው ነገሮች መካከል አንዳቸው መሆናቸው በደንብ እንረዳለን። በፀሐይ ዙሪያ የሚሽከረከሩ ሁለት የጅራታማ ኮከብ ቤተሰቦች አሉ። ጅራታም ኮከቦች በተለያየ ምድብ የሚሰጣቸው ፀሐይን አንድ ጊዜ ለመዞር የሚወስድባቸው የጊዜ መጠን ነው። እንደ ሃሊ comet ያሉ የአጭር ጊዜ ጅራታም ኮከቦች ፀሐይን ከ200 ዓመት ባነሰ ጊዜ ውስጥ አንድ ጊዜ ይዞሩታል። የሚዞሩበት መስመር ምድርና ሌሎች ፕላኔቶች ፀሐይን ከሚዞሩበት የጠፈር መስመር ብዙም የራቀ አይደለም፣ ተቀራራቢ መስመር ላይ ነው። 1 ቢሊዮን የሚያክሉ አጭር ጊዜ ጅራታም ኮከቦች አሉ። ብዙዎቹ የፀሐይን ከሚዞሩት በቢሊየን የሚቆጠር ኪሎ ሜትር ርቀው ከኔፕቱን ከፕሉቶ በስተጀርባ ነው። አንዳንድ ጊዜ እንደ ኤንከ comet የሚባሉ አሉ እና እነዚህ ያሉት ጅራታም ኮከቦች ወደ ፕላኔቶች በመጠጋታቸው ምክንያት ወደ ፀሐይ ቀረብ ብለው ይሽከረከራሉ። የፀሐይ ብርሃን አይሎ ስለሚታይ እነሱ ተውጠው ብርሃናቸውን ብዙ መመልከት ስለማንችል የሉም ማለት ግን እንዳይደለ እንረዳለን። የረጅም ጊዜ ጅራታም ኮከብ የጉዞ መስመር አለ። እነዚህ ከአጭር ጊዜ ጅራታም ኮከቦች በተለየ ሁኔታ ፀሐይን የሚዞሩት ከሁሉ አቅጣጫ እንደሆነ ይታወቃል። በቅርቡ በአስደናቂ ሁኔታ የታዩት የሃያኩታኬ የሚባሉ ጅራታም ኮከብና የሄልቦት ጅራታም ኮከቦች ከነዚህ መካከል የሚመደቡ እንደሆኑ ታውቋል። ይሁን እንጂ ከሺህ ዓመት ወዲህ ዳግመኛ ይታያሉ ተብሎ እንዲሁ አይጠበቅም። ይሄንን እና መሰል የጅራታም ኮከቦች የአዟዟር ባህሪ በመንፈሳዊ ዓለም ደግሞ በዘመናት ተቆጥረው የሚመጡባቸውን ትንታኔዎች ከተሰጠ በኋላ እነሱ የሚታዩበትን ጊዜ ምን አይነት ጊዜ ሊሆን እንደሚችል በመንፈሳዊ ዓለም ላይ prediction ይሰራል። በጣም አብዛኛዎቹ prophetic እና በመንፈሳዊ እይታ የስነ ፈለኩን ዓለም ለ physical ዓለም፣ ለሚጨበጠው ለሚዳሰሰው ዓለም፣ የሚዳሰሰው ዓለም የሚቆጠርበት የጊዜ ስርዓት አለው። በጊዜ ስርዓት ውስጥ በእግዚአብሔር አእምሮ ውስጥ ያሉ ነገሮች ሁሉ እየተከናወኑ በምድር ላይ ይመጣሉ። እነዚህ በአምላካችን በፈጣሪ አእምሮ ውስጥ ያሉ ማናቸውም የጊዜ ገደብ እቅዶች ጊዜያቸውን ጠብቀው manifest እንዲያደርጉ ግዑዛን አካላት በሰማያት ላይ ያሉ በምድርም ያሉ በየጊዜው የሚሆኑ ነገሮች ለነዛ ጊዜያቶች መቆጠር እንደ ምልክት ሆነው ይታያሉ። ስለዚህ ለምሳሌ በቅርቡ በኤፕሪል 8 የነበረው በስነ ፈለክ ዓለም ላይ አስደናቂ ከሚባሉ፣ በተለይ በእኛ መሬት ደግሞ የፀሐይ ግርዶሽን ተመልክቶ በጣም አስደናቂ ከሚባሉና በአንድ ጊዜ ወይም በመደጋገም ከሚገለጡት ይልቅ አልፎ አልፎ በብዙ በምዕተ ዓመት አንዴ ወይም በመቶ ዓመታት አንዴ ከሚከሰቱ ክስተቶች መካከል ሆኖ የኤፕሪል 8ቱ የፀሐይ ግርዶሽ እንዳለፈ እናያለን። The same way ደግሞ ያ በሆነበት ሰዓት ላይ ይሄ devil comet የሚለዋት በሰማያት ላይ ሳይንቲስቶቹን ያን ስያሜ ሰጧት። ቅርጹ የሆነ የሚያስጠላ ቅርጽ ያላት አይነት ስለሆነች ያን ስያሜ ሰጥተዋታል። ስለዚህ የሚያስጠላ ቅርጽ ላለው devil comet ብላ ሰጥተውታል። ሳይንቲስቶቹ ራሳቸው ሰይጣን እንደሚያስጠላ ያውቃሉ እና ያንን ቅርጽ ሰጥተውታል። እዛ በዛች ዲዛይን ውስጥ ያለችው አይቺ comet በዘመኑ ፍጻሜ ውስጥ ምን አይነት ጊዜን ጠብቀን ጊዜውን እንዴት ልንረዳው እንደምንችል ማሳያ ናት ማለት ነው። Same way April 8ቱ ላይም የነበረው የፀሐይ ግርዶሽ በዘመኑ በዘመናት ፍጻሜዎች፣ በዘመናት ጊዜ፣ ያው ሁል ጊዜ የምድር ፍጻሜ አለ፣ የዘመን ፍጻሜ የሚባል አለ። ዘመን ሁሌ ሊቀጥል አይችልም። የሆነ ሰዓት ላይ ይቆማል። በኖህ የጥፋት ውሃ ዘመን ጊዜ የዘመን ፍጻሜ ነው የነበረው፣ ምድር ፍጻሜ አይደለም። የምድር ፍጻሜ ገና ነው። የዘመን ፍጻሜ ግን ይባላል። ለሰው ልጅ የተመደበ ዘመን የሚያልቅበት ጊዜ ማለት ነው። Expire date ማለት ነው። ለሁሉም expire date አለው። ስለዚህ ለሰው ልጅም የሰው ዘር ሄዶ ሄዶ expire date ኡ የሚያቆምበት ጊዜ ካልሆነ ከሌለ በቀር የሰው ልጅ በዚህ ክፋት በዚህ መጥፎነት 100 ዓመት ብትጨምሪለት ምን አይነት አረመኔ ፍጥረት ሊሆን እንደሚችል እንረዳለን። ምን አይነት mind ኦች happen ሊያደርጉ እንደሚችሉ፣ እንዴት አይነት ጨካኝነቶች አሁን ምድር ላይ እያየን ያለ ነው። ጨካኝነት፣ በጣም የሚዘገንኑ ተግባራት እያየን ያለንበት ጊዜ ለሰው ልጅ 100 ዓመት ቢጨመርለት ምን ሊሰራ እንደሚችል፣ ወዴት አይነት ጭካኔ ሊቀየር እንደሚችል ነገሮችን ስንረዳ ይሄ የዘር ሐረግ የሆነ ቦታ ላይ መቆም አለበት ማለት ነው። እሱ ነው የዘመን ፍጻሜ የሚባል እና መፈጸም አለበት። የሆነ ሰዓት ላይ ካልተቆረጠ የሰው ልጅ በጣም ወደ ሌላ ነገር ነው የሚቀየረው። ስለዚህ በዛ የተነሳ የዘመን ፍጻሜ የሚባሉ አሉ። በየጊዜው ላይ ዘመኑን ይፈጽመዋል እግዚአብሔር። ስለዚህ በማናቸውም ሰዓት ላይ የሚታዩ ምልክቶች ሲኖሩ እንደ ነቃ አእምሮ እንዳለው ፍጥረት መኖር መልካም ሁል ጊዜ ማለት ነው። እና ኤፕሪል 8ቱን ያንን የፀሐይ ግርዶሽ በብዙ መልኩ የተተነተነው still መንፈሳዊ ሳይንቲስቶችም ሆነው መንፈሳዊ እይታን በማየት ጥሩ ልምድ ያላቸው ሲተነትኑበት ነው የቆዩት። ከዛ በኋላ ምድር በብዙ chaos ሊያጋጥማት እንደሚችል ግልጽ ነው። መሬታችን ከ chaos፣ ከውድመት፣ ከጥፋት ልትታደግ የምችልበት ዘመኗ አልቋል። ብዙ ጊዜ አልፈዋል። የዛሬ 100 ዓመት ከአንደኛው ዓለም ጦርነት በፊት መሬታችን እንደ መሬት በጣም መልካም ሆና የምትኖሪበት የነበረ ጊዜ ነው የነበራት። አሁን ላይ ባለ ግን የሰው ልጅም የክፋቱ ጥግ፣ የጨካኝነቱ ጥግ፣ የግለኝነቱ ጥግ እና ዘግናኝ ተግባራትን በመፈጸም የአእምሮውን ፈጠራ ለጨካኝነት የሚያውልበት የመጨረሻው ጥግ experience እየሆነ ስለመጣ ተወደደም ተጠላም የሰው ልጅ በየዘመኑ ለዘራው ዘር ፍሬ ያፈራል፣ ይለቅማል፣ ፍሬውን ይሰበስባል። እያንዳንዷ ነገር በዚህ አሁን ባለንበት ጊዜ ለምን እንደሆነ እነሱም በማያውቁት መልኩ ዓለም chaos ውስጥ ናት ያለችው። እዛጋ ጦርነት ይሰማል፣ እዛጋ ሞት ይሰማል፣ እዛጋ ወረርሽኝ ይሰማል፣ እዛጋ የመሬት መናወጥ፣ እዛጋ ቶርኔዶ፣ የሆነ ጥፋት፣ ከውቅያኖስ አካላት የሚነሱ ጥፋቶች፣ እዛጋ የድርቅ ወሬ ትሰሚያለሽ፣ እዛጋ የረሃብ ወሬ ትሰሚያለሽ፣ እዚህ ጋር የገንዘብ እጦት ትሰሚያለሽ፣ ጦርነቶች ትሰሚያለሽ።
እና ይሄንን አይ እንዲሁ ዝም ብሎ የሚሆን ነው ብለን ካሰብነው ሞኝነት ነው። ዝም ብሎ የሚሆን ሳይሆን የሰው ልጅ ባለው ክፋት ጥግ ያክል የሚዘራው ነገር የሚበቅልበት ነው። ማንኛውም አመኬላ እሾህ ነገር እንዲበቅል የእሾህ ተክል ከተከልሽ በማንኛውም ሰዓት ላይ የበቀለው የእሾህ ተክል እሾህ አውጥቶ ይወጋሻል። አንድ ቀን መወጋትሽ አይቀርም። ምክንያቱም የዘራነው ዘር ይበቅልና ራሱ እሾህ ሆኖ ይበቅላል። ማንጎ የዘራ ደግሞ ማንጎ ነው ይበቅልለት፣ ገምጦ ይበለዋል። ብርቱካን ከዘራ አንድ ሰው ብርቱካን ነው ይበቅልለት። ብርቱካን ዘርቶ አንድ ሰው ማንጎ አይበቅልም። ስለዚህ የዘራነውን እሱን እናጭደዋለን። እና የሰው ልጅ አሁን እየዘራ ያለው ነገር የመጨረሻ የሚባለውን ጨካኝነት ነው። ስለዚህ ጨካኝነት ይበቅላል ማለት ነው። የዋህነት ሊበቅል አይችልም። ያ ከሆነ እነዚህ የፍጥረተ ዓለሙ ማሳያዎች በየዘመኑ ይሄ ዘመን እናንተ ያላችሁበት የአሁኑ ጊዜ የየዋህነት ነው፣ የቅንነት ነው ከሆነ የስነ ፈለኩ ዓለም ላይ ቅንነት የተሞላባቸው ባህሪያት የሚያሳዩ ስነ ፈለኮች manifest አድርገው ምልክት ይሆናሉ ማለት ነው። ለዚህ ነው የሳይንሱ ዓለም ስለ ስነ ፈለክ ዓለም ሲያጠና ከመንፈሳዊ ዓለም እይታ ውጭ አላጠናውም። ለምሳሌ እያንዳንዱ በእኛ ዙሪያ ላይ ያሉ ፈለኮችን ሲሰይሟቸው በአማልክቶቻቸው ነው የሰየሙት። ለምሳሌ ማለት ነው ሳይንቲስቶች ናቸው። ግን ቬኑስ ብለው ሲሰይሙ አፍሮዳይት ለሚሏት የወደቀች መንፈስ የፍትወት፣ የዝሙት፣ የጨካኝነት፣ የአረመኔነት እንደገና ደግሞ የ destroyer የሆነውን ነገር ዘርፍሬ ሊያመጡ ሲሉ ጥንት አፍሮዳይት የምትባለዋን መንፈስ ካላመለክናት በቀር ልጅ እንዳንወልድ ትከለክለናለች ማህፀናችንን ብለው ይገብሩላት ነበር። Even የማህፀን ፍሬ ሁሉ ይገበርላት ነበር ጥንት በነበሩ በሮማዎቹ ጊዜ። እንግዲህ እነ ፕሉቶ የዘመኑ የዛ ሰዓት የነበሩ ሳይንቲስቶች ናቸው። ነገር ግን የሳይንሱም ዓለም ሆኖ መናፍስቶች መንፈሳዊ አካላት ናቸው። ሲሰይሙ ጁፒተር ብለው የጁፒተር አምላክ፣ ማርስ ብለው ሲሰይሙ የማሪሻ ላይ ያለው goddess ና gods እየጠቀሱ ነው የሚሰይሙ። መናፍስታዊ አካላት ናቸው ማለት ነው። ስለዚህ ለምሳሌ በ zodiac ላይ የሰው ልጅን እጣ ፈንታ፣ የየቀኑን እጣ ፈንታ ወይም Leo ከሆነ Virgo ከሆነ ምን ከሆነ ሰውየው ኮከብ ተቆጥሮ የኮከቡን ነገር በጥንቆላ ይነገረዋል ማለት ነው። መንፈሳዊ ነው ማለት ነው። የስነ ፈለኩ ዓለም ከመንፈሳዊ ዓለም ውጪ ሳይንቲስቶቹም ሊያዩት አይችሉም፣ አልቻሉምም። Normally ማለት ሊሆን ስለማይችል ስለዚህ የስነ ፈለኩ ዓለም የአጽናፈ ዓለሙ አጠቃላይ nature ከመንፈሳዊ ዓለም manifestation ውጪ መቆም አይችልም። ስለዚህ በእያንዳንዱ በዘመናት እነዚህ ፈለኮች፣ እነዚህ በየዘመኑ የሚገለጡ የስነ ፈለክ production ውጤቶች ወይም እግዚአብሔር የስነ ፈለክ ዓለም ላይ ያስቀምጣቸው እነዚህ ግዑዛን አካላት የየዘመኑ tales ናቸው። በየዘመኑ የሚነግሩን inform የሚያደርጉ informative nature አላቸው ማለት ነው። ስለዚህ እነዚህን ስናይ ለምሳሌ ኤሬቶ የምትባለዋን ኮከብ ጅራታም ኮከብ ናት። በመጨረሻዎች ዘመናት ላይ ኤሬቶ የምትባለዋ ኮከብ manifest ስታደርግ ምናልባትም የሃሊ comet ልትሆን ትችላል። የሃሊ comet በየ75 ዓመቱ የሚመጣ ነው። አሁን ጥቂት ዓመት ነው የቀረው የሃሊ comet ሊመጣ። ያ ሲሆን እዛ ሰዓት ላይ የሆነ ዘመን ይገለጣል ማለት ነው። የሆነ ጊዜ የዘመኑን phase ይነግረናል ማለት ነው። ምክንያቱም prophetically በቅዱሳን መጽሐፍት ውስጥም ይሄ ተቀምጧል። በመንፈሳዊ ዓለም ላይ ያሉ አካላት ማለት ይሄ ግዑዛን አካላት የመንፈሳዊ ዓለም manifestation ናቸው። በፍጹም ማንኛውም ነገር የምንነካው የምንዳስሰው ማናቸውም ነገሮች የማይታይ ዓለም manifestation ናቸው። መንፈሳዊ ዓለም ነው የማይታይ ዓለም ብለን ካልነው የማይታየም ዓለም manifestation ናቸው። ምንም ሊሆን ይችላል። Everything። መኪና በማይታየው ዓለም ላይ ነው መጀመሪያ ዲዛይኑ ያለቀው እና መኪና ከመፈጠሩ በፊት መኪናን በማይታየው ዓለም ላይ ዲዛይን አድርጎ ሰውየው ጨርሶት የዲዛይኑ ውጤት በ physical ዓለም ላይ ብረታ ብረት ገጣጥሞ መኪና አድርጎ ሰርቶት ነው። መኪናው ግን ያለቀው መኪና ሆኖ ያለቀው በ mind ላይ በማይታየው ዓለም ላይ ነው። የሚታየው ዓለም ማናቸውም ነገሮች የማይታይ ዓለም manifestation ውጤቶች ናቸው። ራሱን ነው manifest የሚያደርገው። ረጅም ፎቅ ቤት ሊገነባ ያለ ሰውዬ ፎቅ ቤቱ መጀመሪያ በአእምሮ ላይ ዲዛይን አድርጎ ይጨርሰዋል። ሁል ጊዜ ሁሌ በአእምሯሽ ላይ በእያንዳንዱ ቀን ላይ mind ሽ ላይ የሳልሽው ስዕል አለ እና የዛ ስዕል manifestation በዚህኛው ዓለም ላይ ታየዋለሽ። ያን ስዕል ምን ያህል ነው በመንፈሳዊ ዓለም ላይ፣ በማይታየው ዓለምሽ ላይ ምን ያህል ግልጽ ሆኖ ስዕሉን ስለሸዋል ነው ነጥቡ፣ እሱ ነው። ስዕሉ ኢሜጁ በግልጽ ካየሽው እሱኑ ነው manifest የሚያደርገው። ለዚህ ነው ብዙ ጊዜ የ mind ላይ ወይም በመንፈሳዊ በማይታየው ዓለማችን ላይ ስለን መጨረስ ያለብን። በማይታየው ዓለም ላይ ውልግድግዱ የወጣ ስዕል ስለሽ ከሆነ ያለው፣ በዚህኛው ዓለም ላይ የተወለጋገደ ራእይሽን ነው የምታየው። እዛኛው ዓለም ላይ ስለሽ የጨረስሽው በጣም perfect፣ በቃ ደስ የሚል፣ በጣም የሚያምር manifestation ከሆነ፣ እንትን ከሆነ፣ build up ያደረግሽው ነገር ከሆነ እዚህኛው ዓለም ላይ የእሱ ውጤት ነው የሚታየው። ይሄ physical ዓለም የመንፈሳዊ ዓለም manifestation ውጤት ነው። በእግዚአብሔር ዓለም ላይ ከዋክብቶች፣ ፈለኮች ሁሉም ሲቀመጡ በዲዛይን የነበረውን፣ በአእምሮ ላይ የነበረውን ወደ physical ዓለም አምጥቷቸው ነው እግዚአብሔር። ለዚህ ነው በቃል ሁን ሲል ሆነ የሚለው። በቃል በማይታየው ዓለሙ ላይ እግዚአብሔር እነዚህ ዲዛይኖቹ ነበሩት። በቢሊየን ዓመታት፣ በ quadrillion ዓመትም ሊሆን ይችላል። የእግዚአብሔር ዲዛይኖች mind ኡ ላይ፣ እሱ አእምሮ ውስጥ የነበሩትን በቃል ሆኑ ሲሏቸው ሆነዋል። ስለዚህ የመንፈሳዊ ዓለም manifestation ነው። ምንም ነገር በዚህኛው ዓለም ላይ፣ አሁን የምናወራበት mic በራሱ በማይታየው ዓለም ላይ መጀመሪያ mic ን design ያደረገው ሰው ይሄን mic design አድርጎ ጨርሶታል። ከዛ ብረት ገጣጥሞ የሆነ ነገር ኤሌክትሪክ አድርጎ እንዴት ነው የሚሰራው ነው እንጂ ከዛ በኋላ manifestation ነው፣ ግን መካድ የሌለበት manifestation ነው። ስለዚህ በሽታም ቢሆን manifestation ነው፣ ካንሰርም ቢሆን manifestation ነው፣ ችግሮችም ቢሆን manifestation ናቸው። ከማይታየው ዓለም ወደሚታየው ዓለም ተገልጠው ነው። ስለዚህ ሁል ጊዜ የተገለጠውን ዓለም፣ የጨበጥነውን የዳሰስነውን ዓለም ውጤት ለማምጣት ከፈለግን በማይታየው ዓለም ላይ ዲዛይናችን መፈተሽ አለብን። እዚህ ጋር ገንዘብ እጦት ካለ ለምንድነው ገንዘብ እጦቱ የመጣው? በማይታየው ዓለም ላይ የገንዘብ እጦትን establish ሊያደርጉ የሚችሉ ጉዳዮች ነበሩ ማለት ነው። ጊዜ እዛ ጋ ነው ችግሩ የምናክመው ምንፈታው። እዚህ ጋር ስንፈታው ውጤት ይሆናል። ይህ በማይታየው ዓለም ሳይንስ ለምሳሌ የማይታየውን ዓለም መመርመር አይችልም። የማይታየውን ዓለም ሊመረምር የሚችለው በናኖ ሜትር ያክል ሊለኩ የሚችሉ ባክቴሪያ፣ ቫይረሶችን በማይክሮስኮፕ አይቶ መመርመር ይችላል። Life ግን ከማይታየው ከ micro በናኖ ሜትር ሊለካ ከማይችሉ ነገሮች በላይ ደግሞ አካላት አሉት የማይታየው ዓለም። በአተም ደረጃ ላይ ኤሌክትሮን፣ ፕሮቶን፣ ኒውትሮን አሉ። ኤሌክትሮኑን በአጉሊ መነጽር በደንብ አድርጎ ማየት ይቻላል። ኤሌክትሮን ውስጥ ያሉ ወይም ደግሞ በአንዲት ion ውስጥ ያሉ subatomic particle ኦችን ሄዶ ግን ማየት የማይቻል ደረጃ፣ ከዛ ከ subatomic ኩ particle በኋላ ማለትም ከአንድ ኤሌክትሮን በኋላ አጉሊ መነጽሩ ማየት የሚችለው ነገር የለም ማለት ነው። ከዛ በኋላ የሚሽከረከር ኃይል ነው የተመለከቱት። ሲያዩት የሚሽከረከር ልክ እንደ አቧራ፣ እንደ ይሄ እንደ አውሎ ነፋስ የሚጥመለመል አይነት energy ነው ያዩት። ስለዚህ ያንን subatomic particle ብለው ያጠኑታል ማለት ነው። እዛ ውስጥ ገና ገብተው ሲያዩት energy ኃይል ነው እዛ ውስጥ ያለው። They go deeper በዛኛው ዓለም ላይ ማለት ነው። ስለዚህ ያቺ ion ኗ ወይም አንዷ የኤሌክትሮን፣ አንዷ የፕሮቶን፣ ኤሌክትሮን፣ ኒውትሮን ውስጥ ያሉት እነዚህ particle ኦች የዛኛው የማይታየው ዓለም manifestation ናቸው ማለት ነው። በትንሹ manifest አድርገዋል። እነሱ አንድን ሴል አካል establish አድርገው ሰርተውታል። ሴል ሲደመር ሴል ሲደመር ደግሞ tissue ይሆናል። Tissue ሲደመር tissue ሲደመር አንዱን body create ያደርጋል ማለት ነው። በዛ ደረጃ በማይታየው ዓለም ላይ manifest አድርጓል። ስለዚህ ችግር ከተባለ፣ ውድቀት ከተባለ የሆነ ነገር በማይታየው ዓለም ላይ ችግሩን መፈተሽ ነው። ልክ እሱ ሲታከም ይሄኛው ይታከማል። ሳይንስ ሊያጠና የሚችለው የፊዚኩን ዓለም ነው። መንፈሳዊ ዓለማት ደግሞ የሚያጠኑት የመንፈሳዊን ዓለም ነው። የመንፈሳዊ ዓለም ማለት የማይታየው immaterial ዓለም ማለት ነው። Immaterial quantum አካል ላይ ያለውን ነገር አጥንቶ ወደዚህኛው ዓለም ላይ ደግሞ ሲመጣ በጣም በብዙ መልኩ ስኬታማ ሆነዋል። የዚህ ዓለም አጠቃላይ prediction ኖች ስኬታማ ሆነዋል። ለምሳሌ ሰሞኑን አንድ የ whooping ነው ምናምን የሚባል የጉንፋን ዝርያ ብዙ ሰዎችን ዓለማት ላይ እየፈጀ ነው፣ አሁን እየገደለ ነው። ቻይና ላይ ከወራት በፊት ተቀስቅሷል ተብሎ ሲባል ለምንድን ነው በዚህ ደረጃ ላይ እየተስፋፋ ማቆም ያልተቻለው ሲባል ዛሬ ሌሎች ሀገራት ላይም እየታዩ ነው። እንዴ ቀጣዩ አውራ ጉንፋን ይሆን እንዴ የሚል ስጋት እየተፈጠረ ስላለ ማለት ነው። ለምንድን ነው የሰው ልጅ እውቀት ካለው፣ የእውቀት የመጨረሻው ጥግ ከሆነ፣ ለምንድን ነው እንደ አውራ ጉንፋን ያሉ በሽታዎችን፣ ወረርሽኞች ማስቆም የማይችለው? ምክንያቱም በመንፈሳዊ ዓለም ላይ ያለ manifestation ስለሆኑ ነው። የሰው ልጅ የሚችለው እስከተወሰነ ነው።
አእምሮ በ physical ዓለም ላይ ሊሰራው እስከሚችለው ዲዛይን ይሄዳል። ከ physical ዓለም ላይ በኋላ ግን መንፈሳዊ ዓለም ላይ ያለው፣ መንፈሳዊ ዓለም ላይ ማከም ካልተቻለ መንፈሳዊ ውድቀት በሽታን ይዞ ይመጣል። የመንፈሳዊ ኪሳራ በዚህ ምድር ላይ ያሉ ጭንቀቶች፣ ፍርሃቶች፣ ሌሎችንም ነገሮች ይዞ ይመጣል። ስለዚህ ሁል ጊዜ ስናጠና ያንዳንዷን ነገር ስናያት ከመንፈሳዊ ዓለም አንጻር የዚህኛውን ዓለም physical manifestation የምናጠና ከሆነ effective የሆነ ነገር መምጣት ይችላል። የተጓደለ ይሆናል። ካልሆነ የተጓደለ አንድ ብቻ በአንድ እግር እንደ መሄድ ነው የሚሆነው። በሁለት እግር አንድ ህልም በሁለት እግር መሄድ ካለበት በማይታየውና በሚታየው ዓለም መፈተሽ አለበት። ምን ውስጥሽ feel አደረገ ዶክተር?
አዎ፣ ያው እንግዲህ ሁሉም የተባለው ነገር ልክ ነው። ሳይንስ limit ስላለው ነው በኮቪድ ጊዜም ቁጥጥር ማድረግ ያልተቻለው ማለት ነው። ሳይንስ limit አለው፣ የሚሄድበት አቅም አለ፣ ከዛ በኋላ ደግሞ የሚቆምበት አለ። እና ለዛ ነው define ሲደረግ ራሱ ጤና physical፣ social፣ mental ተብሎ define የሚደረገው holistic መሆን ስላለበት ነው። እና ሳይንሳዊውም ነገር ያለ መንፈሳዊ ነገር ባዶ ነው የሚሆነው ማለት ነው። ስለዚህ አንድ ላይ የሚሄዱ ነገሮች ናቸው፣ ተያይዘው የሚመጡ ነገሮች ናቸው።
Yeah፣ አዎ፣ በጣም የሚገርመው ራሱ በሳይንስም ዓለም እናንተም ሁሌ ስትማሩ ልኬቱን ሲያስቀምጡላችሁ እንዴት ነው የሚቀመጠው ልኬቱ? በሕክምና ዓለም ማለት አሁን የምታጠኘው የምትሰሪው አለ አይደለም? ያው ጥናቱ ዘርፉ ራሱን የቻለ limitation አለው። Limitation ኑ ምንድን ነው? ለምሳሌ አሁን እናንተ ከዚህ በኋላ የምትሉበት ጊዜ አለ አይደል?
አዎ። አንዳንዴ unexpected የሆኑ ነገሮች ይፈጠራሉ። እንዲህ ይሆናል ብለህ ካሰብከው ለአብዛኛው ነገር የሚቀመጥ ነገር ቢኖርም ግን እስኪታወቅ ደግሞ ብለህ የምታስቀምጣቸውም diagnosis ኦች ይኖራሉ፣ ግልጽ የማይሆን ማለት ነው። እና ግን ያው ሳይንስንም መጠቀም መንፈሳዊ ነገራችንን ማጎልበት አንድ ላይ ጠቃሚ ነው። በመንፈሳዊም ነገራችን የምንታከመው ነገር ስላለ ማለት ነው።
እንደውም አንዳንድ ሐኪሞች እኮ ከማከማቸው በፊት ጸሎት የሚያደርጉ አሉ።
አዎ፣ እርግጥ ነው። አዎ፣ በጣም environment ኡንም ሐኪሞች ራሱ ሰዎች አይደሉ? እነሱ ራሱ መታከም የሚኖርባቸው moment ይመጣል እና environment ኡም suitable መሆን አለበት። Plus ደግሞ አንድ ላይ የሆነ limit ላይ ሲደርስ አብረህ አንተንም እግዚአብሔርን የምትጠብቅበት ጊዜ አለ። እና ስለዚህ ሳይንስ limit አለው። ከዛ ውጭ ያለውን ነገር ደግሞ በመንፈሳዊ ነገራችን እናሟለዋለን ማለት ነው። ጤና በአጠቃላይ social ንም ነገር ይጨምራል። Holistic ነው የምንለው ለዛ ነው።
Social የሚጠይቀው ማህበረሰቡን እንዴት ትጠቀሙታላችሁ?
አዎ፣ interaction ለምሳሌ ይሄ psychiatric illness ኦች የምንላቸው ነገሮች አሉ አይደል? እነሱ ውስጥ spectrum ኦች ናቸው አብዛኞቹ። እና ከማህበረሰብ ጋር ያለህን interaction፣ ብቻህን ከራስ ጋር ያለህን interaction፣ self awareness ህን፣ አጠቃላይ እነዚህ ነገሮች የሚተነትን ነገር ስለሆነ አንድ ሰው ጤነኛ ነው የምንለው ምን ሲሆን ነው ሲባል physically፣ socially እያለ የሚቀጥሉ ነገሮች አሉ ማለት ነው።
Wow፣ ቆንጆ ጊዜ ነው ያለን። ቤዚ ፕሮግራማችን እየቀጠለ ነው።